በበይነ መረብ አማካኝነት የምናደርገው ማንኛውም የመረጃ ልውውጥ እንዲሁም በአገልግሎት ተቋማት የሚቀመጡ የግለሰብ መረጃዎች ሚስጥራዊነታቸው ሊጠበቅ የግድ ነው። ይህ ሚስጥራዊ የሆነ መረጃ ወይም data በሕግ ከተፈቀደለት ተቋም አሊያም ግለሰብ ውጭ እጅ ሲወድቅ data breach አሊያም የመረጃ ስርቆት ተፈጸመ እንላለን። ይህ ደግሞ የግለሰቡ ሚስጥር እንዲባክን እንዲሁም መረጃውን የሚጠብቀው የአገልግሎት ተቋም ላይ የተአማኒነት ጥያቄ የሚያስነሳ ነው። ባለፈው የፈረንጆቹ 2021 ይህን ችግር ለመቅረፍ ከፍተኛ ጥረት የተደረገበት ዓመት ነው። የኮቪድ-19 መከሰት አንዱ በዓለም ላይ የፈጠረው ገጽታ በበይነ መረብ አማካኝነት የሚደረጉ የመረጃ ልውውጦችን ማብዛቱ ነው። በዚህም ምክንያት የመረጃ ብክነት አደጋ የተጋረጠበት ወቅት እንዲሆን አድርጎታል። በዚህም ክስተት የ data መባከንን የሚከላከሉ ባለሙያዎች የገበያ ፍላጎት ማደግ data breach ን ለመከላከል በዓመቱ የተካሄደው የመጀመሪያ ጥረት ነው። የሳይበር ወንጀለኞችን ለመከላከል ተግባራዊ የተደረገው ሁለተኛው መላ ደግሞ data privacy automation ይባላል። Artificial intelligence ለ data ሚስጥራዊነት automation የሚያግዙ ሶፍትዌሮች እንዲመረቱ ሚናው ላቅ ያለ ነው። በ artificial intelligence የተገኙት እነዚህ መፍትሄዎች በዓለም ዙሪያ የነበራቸው የገበያ አድማስ የናኘበት ዓመት ነበር 2021። የተለያዩ ሀገራት ይህ እውን እንዲሆን ሕግና አሰራሮችን አርቅቀው ተግብረዋል። እንደ ጃፓን፣ ብራዚልና አሜሪካ ያሉ ሀገራት ተጠቃሽ ሲሆኑ በቀጣዮቹ 3 ዓመታት ዘርፉን በሕግ ከለላ የመስጠት ጅምር ተጠናክሮ እንደሚቀጥል ተገልጿል። በ2021 data breach ን ለመከላከል ሌላው እርምጃ የነበረው የ data አስተዳደር ስርዓትን ለደንበኞች ግልጽ ማድረግ ነው። ደንበኞች መረጃቸውን የሚያስተዳድርላቸው ድርጅት እምነት እንዲያድርባቸው የስራው ሂደት ጥንካሬን መረዳት ይፈልጋሉ። በ2021 ይህንን የደንበኞች ፍላጎት የተረዱ በርካታ ተቋማት ተግብረውታል። ወደፊትም ይቀጥላል ተብሎ ይጠበቃል። የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።